እኔ ምንም አይደለም፣ ይቅርታ ብቻ ነው የምላቸው። ይቅርታ።
ቆይ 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 እስኪ ቆይ፣ እንደሱ አለ ይቅርታው ይደርሳል።
ይቅርታው ይደርሳል።
ይቅርታው ይደርሳል። ቁጭ በል እስኪ።
እስቲ ጉዳዩን አጥርተን።
የሀገሬ ሰው ሲተርት ምን አለ? አልከስክሰው ቢያርሱ ባሪያ የሚመለሱ።
ባለፈው እንደሞከርነው just ስታስፈራራኝ የነበረው በቤተሰቦቼ ነው፣ በእናት አባቴ። እኔ ያደረግኩትን ነገር ስለማያውቁ በዛ ነበር ስታስፈራራኝ የነበረው።
የእኛ ይቅርታ ይሄ የደማው ልባችንን የቆሰለው ልባችንን በተከበርንበት በኖርንበት ወዳጅ ጠላት ባለበት መሳቂያ አድርገህን።
ስለዚህ ሊመለሱልን የሚገቡ ብዙ ጥያቄዎች እኔም አለብኝ። ስለዚህ እነሱን መመለስ ግዴታውን የህይወት አቅጣጫውን አንድ ጊዜ እኛን እንደ ሽማግሌ እስካስገባን ድረስ።
ያ ነገር ግልጽ ሆኖ ሲወጣ፣ በገሃድ ሲወጣ ያን ቀን እንደወጣች ነው የቀረችው። ምክንያቱም ያንን መንገድ ተጠቅማ ከኔ ጋር ለመሆን ነበር እቅድ የነበራት። ያ እቅዷ አልተሳካም።
በእነሱ እያስፈራራችህ ወደ ትዳር ልታስገባ ከሆነ
ወደ ትዳር ያው በእናቴና በአባቴ እያስፈራራችኝ ወደ ትዳር ለመግባት ነበር እቅዷ።
ያችንም እችንም አገባሻለሁ ብሎ መጥቶ እኛ ፊት አቅርቦ በእግዚአብሔር ዘንድም የሚያስጠይቅ ኃጢአት ስራም ተሰርቷል። ማለት ለመጀመሪያ ጊዜ ስንመጣ ያችን ጠይሟን ልጅ አገኘን። ለዘመናት እንግዲህ ስንጸልይ ወደ አምላክ ስንጮህ የነበረው ጥያቄ የተመለሰልን ልጃችን እጮኛ መጣ ብለን ደስ ብለን ተቀብለን ነበር። በሁለተኛው ዙር ነው ስትመጣ እንደ መንታ እናት መሀል ተቀምጦ ሁለት ሴት መሀል አገኘ ነው።
ያ ነገር ዘልቆ ቢሄድ ኖሮ ለእናቴና ለአባቴ ብዬ መሆን የማይቀር ነበረ፣ ይሆን ነበረ። ከዛ በኋላ ነው የኔ ህይወት የሚበላሽ የነበረው። ገብቶሃል አይደለ?
ምክንያቱም ከባድ ነው። ያ ሁሉ ዝግጅት ተዘጋጅቶ ለቆላው ለደጋው ዘመድ ለውጭው ነግረን ሁሉም አይዟችሁ እንዴት ደረሰ እያለች ደውሎ የምንመልሰው መልስ እስከ ማጣት ድረስ ስልኬን እስከ መግዛት ደርሻለሁ።
ያሳፍራል። ምክንያቱም እናትና አባት ፊት ከሴተኛ አዳሪ ጋር እንዲህ ሆኜ እሷን ሴተኛ አዳሪ ናት ምናምን ብሎ መናገር በጣም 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 የሚያሳፍር ስራ ነው።
እኔ መጨረሻቸው እንዴት እንደሆነም አላቅም። ያው የሰማነው ነገር ትንሽ ለጆሮም ይቀፋል። ከቡና ቤት እንዴት እንደዚህ አይነት ነገር ሊፈጠር ቻለ?
ምንም እኛ ከኛ አብራክ ብትወጣ የሀገራችን ዓይን ትልቅ ክብር ዝና ያለ ልጅ ነህ። እንዲህ አይነት ቅሌት ስራ ስትሰራ አንዱ የሚያናድደን ያበሳጨን ይሄ ነው።
ይሄ ቤተሰብ አንተን በክብር ለመዳር ሽማግሌ መርጦ ድግስ አዘጋጅቶ እየጠበቀ ያለ ቤተሰብ ነው እና ማንን ልታገባ ወስነሃል? ማግባትስ ትፈልጋለህ ወይ?
60% ደርሶ ነው የቆመው። የጠፋውም ጠፋ፣ የሚቆየውም ቆየ። ዘመድ አዝማዱ አሁንም እየደወለ ስልኬን እስከ መዝጋት የደረስኩት የምመልሰው መልስ አጥቼ ነው።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንዴት ነው አዲስ ዓመት? እንዴት ነበረ? እንዴት አለፈ? በያላችሁበት በሰላም በደስታና በፍቅር እንዳሳለፋችሁት ተስፋ እናደርጋለን። እንግዲህ ዛሬ የብዙዎቻችሁ ጥያቄ የሆነ ቤተሰብ ነው ይዤ የመጣሁት። እንግዲህ በተለያዩ ምክንያቶች ተጠፋፍተን ነበር ከዚህ ቤተሰብ ጋር ጥግ ሳናደርስ ሌሎች ስራዎችን በመሀል እየገቡ ነበረ። የዚህ ቤተሰብ ጉዳይ ምን ላይ ደረሰ እያላችሁ ደጋግማችሁ ስትጠይቁን ነበር። የትኛው ቤተሰብ ነው ለምትሉት እስቲ ይህንን ቪዲዮ አይታችሁ ነው።
ምስቴ ሳትሆን ምስቴ ላይ ስማግጥባት የነበረች ሴት ናት። ምስቴ ማለት እሷ ናት።
የመድኃኔዓለም አለ
እና በጣም ትልቅ ጥፋት አለ።
እንዳንተ አይነት ልጅ እንዳንተ አይነት ከተማም አገር ለቄ እሄዳለሁ። የተዘጋጀውም ለእኔ ቤት የሚሰጣል የሚጣሉም ይጥላል። ግን እዚህ ሀገር አልኖርም።
ትቀበያለሽ ይህንን እንደ excuse ማድረግ በምችለው ልክ አድርጌያለሁ ብለሽ ታስቢያለሽ? የሆነ ክፍተት ፈጥሬያለሁ ብለሽ አታስቢ?
በፍጹም አዎ፣ አላስብም። እና እንደዚህ ማድረጉን ሳይ በጣም ነው የተሰማኝ፣ እውነት ለመናገር በጣም በቃ አልገባህም፣ ልቤን የተሰበረው። እሱ ብቻ አይደለም፣ እንዴት እንዴት ብሎ ወደ ቤተሰብ ጋር እንደደረሰ በቃ እንዴት እንደዚህ አይነት ነገር እንዴት እንደተፈጠረ ለራሱ ምንም በቃ የሆነ እንትን የሆነብኝ የሆነ ህልም ነገር አለ እንደዛ ነው የሆነብኝ እንጂ በፍጹም እኔ እሱ እንደዚህ ያደርጋል ብዬ አስቤም አላውቅም። እና
Relationship ስለተቋረጠ ነው ከኔ ጋር የሆነው ብለሽኝ ታስቢያለሽ። አሁን እንግዲህ አየሽው በሁለቱ መካከል ያለው ነገር ያልተቋረጠ እየቀጠለ ያለ ነገር እንደሆነ አይተሻል። እሺ እንግዲህ እንዳያችሁት የካፒቴን ጉዳይ ከእለት ወደ እለት ነገሩ እየተካረረ እየተካረረ ከቤተሰቦቹ ጋር እስከ መቆራረጥ አድርሶት ነበር። ዛሬ እንግዲህ መፍትሄ ፍለጋ እዚህ ተገኝተናል። መፍትሄ የምናመጣ ይመስለናል። ጥሩ ነገር ላይ የምንደርስ ይመስለናል። ካፕቴን በተለያዩ አጋጣሚዎች ለስራ እየወጣ ሊመቸን አልቻለም ነበር። ልንገጣጠም አልቻልንም። አንዱን ሰው ሳገኝ ሌላው ሳይኖር እንዲህ የሆነና በዛ ላይ በዓልም ተደምሮ ይህንን ነገር ከጥግ ሳናደርሰው እስከ ዛሬ ድረስ ቆይተን ነበር። ዛሬ ግን ካፕቴንን እንግዲህ እዚህ በመኖሪያ ቤቱ አግኝቼዋለሁ። እስቲ ወደዚህ ይምጣና። እሺ ካፕቴን፣ በጣም ተጠፋፋን፣ ልንገናኝ አልቻልንም። እንዴት ነው?
የስራ ሁኔታ?
ሁሉም ሰላም?
በስራ ሁኔታ ሁሉ ሰላም። አዲስ ዓመት እንዴት ነበር?
አሪፍ ነበረ። አንተ ጋር እንዴት ነበር?
ይመስገን፣ እግዚአብሔር ይመስገን። ያው
በስራ ነው ያለፈው ሰምቻለሁ።
በስራም ያው በነገሩም ያው የመጨናነቅ አይነት ግን ያው እስኪ አዲስ ነገር ይመጣል ብዬ ተስፋ አደርጋለሁ።
እሺ እንግዲህ ከዚህ በኋላ ያለውን ነገር አብረን የምናስተካክል ይሆናል። ውጭ ሆነን ከምናወራ እቤት ገብተን ጥሩ ድምፅም እንድናገኝ። እሺ ካፕቴን። እሺ እንዴት ነው ካፕቴን? ቅድም እንግዲህ ለማለት ስሞክር ነበር፣ መገናኘት አልቻልንም። በጣም ብዙ ነገሮች ተፈጠሩ። ከዛ በኋላ ግን ያው ተገናኝተን ነገሩን solve ማድረጋችንን መቀጠል አልቻልንም። እስቲ እንደው ምክንያቱን ለተመልካች ለማስረዳት ያህል።
ያው እንደሚታወቀው አዲስ ዓመት ነበረ፣ በዓል መጪው በዓል እንደነበረ ባለፈው ከተገናኘን በኋላ ልክ እንዳልነበርኩ ታውቃለህ። በሰዓቱም ልክ ብዙም ጥሩ ስሜት እየተሰማኝ እንዳልነበረ የምታውቀው ነው። ለአንተ መናገር አይጠበቅብኝም። ነገር ግን ያው ከቤተሰቦቼ ጋርም ለማውራት ሞክሬ ነበር። ግን በጭራሽ በጭራሽ ሳስረዳቸው ጭራሽ አልሰሙኝም።
በአካል አግኝተህ ነው ያወራችሁ?
No፣ በስልክ ላውራቸው ሞክሬ ነበረ። ጭራሽ አልተረዱኝም። በዛ ላይም ደግሞ ረዥም ሰዓት ወይም ደግሞ ረዥም ጊዜ ወስጄ ከእነሱ ጋርም እንዳላወራ ስራ busy አድርጎኝ ነበረ። እኔ በዓል መስሎ አልታየኝም ነበር። ያው ስሜቴ በጣም ተጎድቷል። በጣም ማለት የሚያስጠላ ስሜት እየተሰማኝ ነበረ። Even if ስራ ቦታ ራሱ ጓደኞቼ፣ የስራ ባልደረቦቼ ምን ሆነ ነው እስኪሉ ድረስ፣ ምን ሆነ ነው እስክባል ድረስ ደርሻለሁኝ።
ከቤተሰብ ጋር ያለውን ነገር ተነጋግረህ ወይ ደግሞ ሽማግሌም እንትን ብለህ ለማለዘብ ለምን አልሞከርክም? ማለት ጫን ብለህ ገፍተህ ለምን አልሄድክበትም?
እንደነገርኩ አስቀድሜ እንደነገርኩ አንደኛ ስራዬ በጣም busy አድርጎኝ ነበረ። በዓልም ስለነበረ ደርሰህ መጥተህ ድጋሚ የምትሄድበት ቦታ ሊኖር ይችላል። ስለዚህ ባገኘኋት ሰዓት ለማውራት ሞክሬ ነበር። ጭራሽ አልሰሙኝም። ማለት በእርግጥ እውነት አላቸው። እንደዚህ አይነት ቦታ እንደዚህ አይነት ሁኔታ ላይ እገኛለሁ ብሎ በጭራሽ አስበውም አያውቁም። ለእንደዚህ አይነት ቦታ እኔን አስቀምጠውኝም ስለማያውቁ እውነት አላቸው። ግን ያው ላስረዳቸው ሞክሬያለሁ፣ ተማጽኛለሁ፣ ለምኛቸዋለሁ፣ ይቅርታም ልላቸው ሞክሬያለሁ። ግን የማይቻል ሆኖ በጭራሽ እሺ ሊሉኝ አልቻሉም። ከእነሱ ይልቅ ትንሽ ያው ፍቅረኛዬ ትንሽ ልትረዳኝ ሞክራ ነበረ። ከእሷ ጋርም ትንሽ ያው የስራ ሁኔታ ነው እንጂ ላውራት ሞክሬ ነበር። ያን ያህል ከበፊቱ ትንሽ የመረዳት ሁኔታ ላይ መጥታ ነበር። ግን ያው የስራዬ ሁኔታ ለነገሮች ረዘም ያለ ጊዜ ወስጄ እንዳስተካክል አልፈቀደልኝም። ያው እንደነገርኩ ቤተሰቦቼ እንደነገርኩ ነው። በቃ እኔ እንጃ ብቻ ያው ከባድ ጊዜ ነበር። ሰው በዓል ሲያከብር እኔ በጣም በሚያስጠላ ስሜት ውስጥ ሆኜ ነው ያሳለፍኩት።
ከፍቅረኛዬ ጋር ያለውን ነገር እሷ ልትረዳኝ ሞክራለች ብለኸኛል እና ምን ያህል ርቀት አስኬዳችሁት? ምን ላይ ያደረሳችሁ?
ማለት ያን ያህል ወደ መስማማት ደረጃ ላይ አልደረስንም። ግን የሆነ ስታወራው አንድን ሰው በድለኸው ስታወራው ቁጭ ብሎ የሚያዳምጥ ሰው ከሆነ እየተረዳህ እንደሆነ ያስታውቃል እንጂ ያን ያህል ገፍተን ሄደን አይደለም። ገፍቼ ሄጄ እሷ ይቅርታ አድርጋልኝ አይነት ነገር የለም። ግን ግን ያው ሳወራት ያለውን ነገር ሳስረዳት ታዳምጠኝ ነበረ። ማለት እያዳመጠችኝም ነው። እያወሯት በነበረ ሰዓት በደንብ ትሰማኛለች ምናምን አይነት ነገር። ያው ያ ከዛ አንፃር እንጂ እስከ ጥግ ድረስ ሄዶ ታርቀናል ወይም ደግሞ ይቅርታ አድርጋልኛለች የሚያስብል ነገር አልተፈጠረም። እሷም ውስጧ እንደተጎዳ አውቃለሁኝ፣ ታስታውቃለች ከንግግሯም። ነገር ግን እኔን ለማዳመጥ ዝግጁ እንደሆነች ብቻ ነው የማውቀው።
እሺ መልካም። እንግዲህ ይህንን ሁሉ ነገር የፈጠረችው ሴት እኔም አግኝቼ ላውራትም አልቻልኩኝም። ከእሷ ጋርስ ያለ ግንኙነት ምን ላይ አደረሳችሁት?
ከእሷ ጋር የነበረን ነገር ያው እንደሚታወቀው አንተም እንዳደረግከው ቤተሰብ ምናምን ነበረ። በአንተ ምክንያት ነው ቤተሰቦች የመጥተው እዚህ እንዲያውቁ ምናምን ልታደርግ የቻልከው አንተ ነህ። በዛ ምክንያት ብዙም አንተም ሞክረሃል፣ እኔም ላስረዳት ሞክሬ ነበረ ከእሷ ጋር የመኖር እድል እንደሌለን። ከዛ አንፃር ያን ቀን ካወራን ወዲህ እዚህ መታ አታውቅም፣ እንደወጣች።
Okay፣ እስከ ዛሬ ድረስ የቤተሰብን እንትን ነበር ተገን አድርጋ የምትኖረው ማለት ነው። አሁን ግን እንድጠፋ ያደረጋት ምንድን ነው?
ያው ቤተሰቦቼ ስላወቁ ነዋ። ቤተሰቦቼ እናት አባቴ አያውቁም ነበረ። ባለፈው እንደሞከርነው just ስታስፈራራኝ የነበረው በቤተሰቦቼ ነው፣ በእናት አባቴ። እኔ ያደረግኩትን ነገር ስለማያውቁ በዛ ነበር ስታስፈራራኝ የነበረው። ያ ነገር ግልጽ ሆኖ ሲወጣ፣ በገሃድ ሲወጣ ያን ቀን እንደወጣች ነው የቀረችው። ምክንያቱም ያንን መንገድ ተጠቅማ ከኔ ጋር ለመሆን ነበር እቅድ የነበራት። ያ እቅዷ አልተሳካም።
በእነሱ እያስፈራራችህ ወደ ትዳር ልታስገባ ከሆነ
ወደ ትዳር ያው በእናቴና በአባቴ እያስፈራራችኝ ወደ ትዳር ለመግባት ነበር እቅዷ። ያ ነገር ግን አልሆነም። ምክንያቱም እኔ እሷን ከህይወቴ ማስወጣበትን መንገድ ፈልጌ ነው ወደ አንተ የመጣሁኝ። ያ ነገር ደግሞ ወደ እናቴና ወደ አባቴ ደርሷል፣ ያጠፋው ጥፋት። ስለዚህ ምንም ልታስፈራራኝ የምችልበት መንገድ የለም። እኔን ለመቆጣጠር የሚያስችል መንገድ ስላጣች በዛው ደብዛዋ ጠፋ። ማለት ጭራሽ አግኝቻትም አላውቅም፣ ደውላልኝም አታውቅም፣ መታም አታውቅም ወደዚህ።
ያ እኔም ቶሎ ጉዳዩ ቤተሰብ ጋር እንዲደርስ ያደረግኩበት ምክንያት ሌሎች ነገሮችን solve ለማድረግ የግድ እሷ ከዚህ ውስጥ መውጣት ነበረባት እና እሷ ደግሞ ቤተሰብ እስካወቀ ድረስ፣ የቤተሰብ ጉዳይ እስካልተፈታ ድረስ እዚህ ውስጥ ትኖራለች ማለት ነው። እና በጊዜ ቤተሰቦችህ እንዲያውቁት ያደረግኩበት ምክንያት እንግዲህ ይሄ ነው። ይሄንን ትረዳኛለህ ብዬ አስባለሁ።
በእርግጥ ያው ማለት ጥሩ ነገር እንደሰራህ መናገር በተደጋጋሚ ስለነገርኩህ፣ ከአንተ ጋርም በግል ስላወራን አሁንም ያን ያህል እንትን ማለት አይጠበቅብኝም። ጥሩ፣ በጣም ጥሩ ነገር ነው ያደረግክልኝ። ከዚህ በላይ ምንም ጥሩ ነገር የለም። ምክንያቱም አሁን ላይ የሚሰማኝ ስሜት ትንሽ ቢያንስ ከበፊቱ ገብቶሃል፣ ከእናትና ከአባትህ ተለይተህ ወይም ደግሞ እነሱን ጋር የማይደርስ ነገር ይዘህ ውስጥ ላይ ከእነሱ ጋር መጓዝ በጣም ይከብዳል። በጣም ከባድ ስሜት አለው ማለት ይሰማሃል። ማለት እናትና አባት ለአንተ የሚሰጡህ ቦታና አንተ አድርገህ የመጣህበት ወይም ደግሞ አልፈህ የመጣህበት መንገድ ተመሳሳይ ሳይሆን ሲቀር በጣም ከባድ ነው። ለዛውም በጣም አስቀያሚና አጸያፊ ነገር ውስጥ ገብተህ።
እነሱ ይህንን ነገር በማወቃቸው ምን አይነት ስሜት ተሰማህ አንተ?
ምንም ቃል የለውም። በጣም ማለት ያሳፍራል። ግን በአንድ በኩል ደግሞ ደስ ብሎኛል። ለምን የማልፈልገውን ሰው ከማልፈልገው ሰው ጋር ማለት የሆነ የሰቀቀን ህይወት ለመኖር እንትን ነበረ፣ ገብቶሃል አይደል? ያ ነገር ዘልቆ ቢሄድ ኖሮ ለእናቴና ለአባቴ ብዬ መሆን የማይቀር ነበረ፣ ይሆን ነበረ። ከዛ በኋላ ነው የኔ ህይወት የሚበላሽ የነበረው፣ ገብቶሃል አይደለ? ግን በአንድ በኩል ደስተኛ ነኝ፣ በአንድ በኩል ደግሞ እኔ እንጃ በጣም ነው የማፍረው። ያሳፍራል። ምክንያቱም እናትና አባት ፊት ከሴተኛ አዳሪ ጋር እንዲህ ሆኜ እሷን ሴተኛ አዳሪ ናት ምናምን ብሎ መናገር በጣም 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 የሚያሳፍር ስራ ነው፣ የሚያሳፍር ተግባር።
አዎ፣ ቤተሰብ የሚጠብቅህ ትውላለህ ብሎ የሚያስብበት ቦታ ሁሌም መልካም መልካሙን እንደሆነ እንረዳለን። ግን ስህተቶች ከተፈጠሩ በኋላ ከእነሱ ጋር ድብብቆሽ ከመጫወት ይልቅ እንደዚህ መጋፈጡ relief አለው፣ እፎይታ ይሰጣል ብዬ ስላሰብኩኝ ነው እኔ እንደዛ ያደረግኩትና ጥሩ ሰርቻለሁ።
Obviously በጣም በጣም ጥሩ ነገር ማለት ነግሬሃለሁ። በአንድ በኩል እፎይታ ተሰምቶኛል። በጣም እፎይታ ነው የተሰማኝ። በጣም ደስ ብሎኛል። ምክንያቱም ይህንን ነገር ተሸክሜ የእናቴን ፊት ሳይ፣ የአባቴን ፊት ሳይ ምን አይነት ስሜት ሊሰማኝ እንደሚችል ልነግርህ አልችልም። Maybe ቦታው ላይ ያለው ሰው ብቻ ነው ሊረዳው የሚችለው ስሜቱን። ያንን ስሜት ሙሉ በሙሉ ነው ያ ስሜት ሙሉ በሙሉ ነው የተቀረፈልኝ ብዬ የማስበው። በጣም አመሰግናለሁ በዚሁ አጋጣሚ፣ በጣም thank you።
እንደዚህ አይነት ስህተቶች እንደማይደገሙ ወይ ደግሞ እቺ ልጅ ድጋሚ ወደ ህይወትህ እንደማትመጣ እርግጠኛ ሆነህ መናገር ይቻላል?
እንዴት የሰው ልጅ ድጋሚ ህይወት የመኖር እድል ተሰጥቶት ካልሞትኩ ብሎ መቼም አይጋፈጥም ከሞት ጋር። ማለት ህይወት አያስፈልገኝም እሞታለሁ ብሎ አይጋፈጥም። Already ወደ ሞት ነበረ ሲወስደኝ የነበረው ያ ህይወት። አሁን ዛሬ ከሞት አምልጫለሁ። እንደ አዲስ ድጋሚ ህይወት ተሰጥቶኛል። ገብቶሃል አይደለ? ያ ማለት ጥፋቴ በገሃድ ወጥቶ በእናቴና በአባቴ ፊት ታውቆ ውስጤ ላይ የነበረው ስሜት እፎይታ ተሰምቶኝ የማልፈልገው ነገር ውስጥ ከመግባት ተርፌ ዛሬ በድጋሚ ህይወት ተሰጥቶኛል። ከዚህ በላይ እርግጠኛ የሚያስብል ነገር የለም። ድጋሚ ወደዛ ህይወት ውስጥ ሄዳለሁ ብዬ የማስብ ከሆነ already ለመሞት ዝግጁ ነኝ። ወደ ሞት ልቅረብ እንደማለት ነው። ወደ ሞት ጉዞ እያደረግኩ እንደሆነ በገዛ እጄ ካልሞትኩ እያልኩ እየተከራከርኩ ነው ማለት ነው።
አይ፣ አንዳንድ ሰዎች የሆነ ስህተት ሲሰሩና ስህተቱን ይለምዱታል። ልምምድ አይመስልም? አሁን ለምሳሌ እኔ በጤናማ አእምሮ እንደዚህ አይነት በወሲብ ስራ ላይ ከተሰማራች ሴት ጋር ለማደር ማሰብ አይቻልም አይደል? በጤናማ አእምሮ ከዛ የመጀመሪያውን አጥር ልክ ሰው ሲያልፍ ዘሎት እዛ ውስጥ ሲገባ ድጋሚ የሚጠራው ነገር ይኖራል ብዬ አስባለሁ። ከዛ በኋላ ልምምድ ይሆናል። ከዛ በኋላ እንትን ይመስላል፣ ምንድነው የሚባለው? Normal የሆነ ቀላል ነገር የሆነ ምናምን መስሎ ይታየዋል። ሰው እንደ አማራጭ እየተጠቀመ ይኖራል ማለት ነው እድሜውን በሙሉ። ለዛ ነው እንደማይደገም እርግጠኛ ነህ ወይ የምልህ።
ምን አለ መሰለህ፣ ቅድም አስቀድሜ እንደነገርኩ ነገሮች አንተ ራስህንም ማዳን የምትችለው መግደል የምትችለው አንተው ራስህ ነህ። ለራሴ እኔው ነኝ። የትኛው መንገድ ነው ለእኔ ሊሆን የሚችለው? ከእኔ ጋር የሚሄድ የትኛው መንገድ ነው? ለራሴ የምሰጠው position የትኛው ነው? እኔ የትኛው ደረጃ ላይ ነው መገኘት ያለብኝ? የትኛው ቦታ ነው ሊያስደስተኝ የሚገባው? ሰው ሁሉ ጥፋት ይሰራል፣ ስህተት ይሰራል። ነገር ግን ከስህተት የማይማር ሰው ቅድም አስቀድሜ እንዳልኩ ነው፣ ሞትን የመረጠ ሰው እንጂ ከስህተት የማይማር ሰው። ተሳስቻለሁ፣ ትልቅ ጥፋት አጥፍቻለሁ። ነገ ደግሜ ማጠፋው ከሆነ already ሞቻለሁ እኔ።
ከፍቅረኛክ ወይንም ከእጮኛክ ጋር ያለው ነገር እንዴት ይቀጥላል? ከዚህ በኋላ ያለው ምንድን ነው ሀሳብህ?
ያው የእሷን ነገር ባላውቅም ያኔ አስቀድሜ ነግሬሃለሁ፣ ከአንተ ጋር አውርተናል፣ ብዙ አውርተናል። ከእሷ ጋር ህይወት እንዲኖረኝ እፈልጋለሁ። ከእሷ ጋር ማለት ብዙ ዋጋ የከፈለችልኝ ልጅ ናት። ብዙ ብዙ አሁን ለመናገርም ለመግለጽም ጊዜው ራሱ ላይበቃን ይችላል። ስለዚህ ከእሷ ጋር ነው ህይወቴን የምፈልገው። ህይወቴን አጣምሬ ከእሷ ጋር መኖር እፈልጋለሁ። ከዛ ውጪ ሌላ አይነት ፍላጎት የለኝም። ምናልባት በቃ ድሮ ከሆንኩላት በላይ ልክሳት እፈልጋለሁኝ። ደግሞም ይገባታል፣ በእርግጥ ይገባታል።
እሷስ የምታምንህ ይመስላል? ከዚህ በኋላ ምን ይሆናል መሰለህ፣ የፍቅር ግንኙነት ላይ አንድ ጊዜ የእምነትን አጥር ከጣስነው ከዛ በኋላ ያለውን ነገሮችን ሁሉ በጥርጣሬ ማየት ይጀመራል። ይቅርታ ማድረጉ ይቻል ይሆናል፣ ግን ከዛ በኋላ ተማምኖ መቀጠል በጣም ከባዱ ፈተና የሚሆነው እሱ ነው። እንደ ትላንቱ ላታምን ትችላለች። እንደ ትላንቱ መውጫ መግቢያን ሳታጣራ የሰላም እንቅልፍ ላተኛ ትችላለች። So እሱን ሁሉ ለመቀበል ዝግጁ ነው ማለት ነው። እሷስ የምታምን ይመስልሃል ነው?
በእርግጥ አላውቅም፣ ማለት ትመነኝ አትመነኝ አላውቅም። ነገር ግን ፈተናው እሺ ብላ ብትቀበለኝና ከኔ ጋር ለመኖር ፈቃደኛ ብትሆን ፈተናው ለእኔ ነው። ምክንያቱም ድሮ ከሆንኩላት በላይ ልክሳት እፈልጋለሁኝ። ገብቶሃል አይደለ? እንዳትጠራጠረኝ በቃ የማላደርገው ነገር እንደሌለ ነው ምነግርህ። ያንን ለማድረግ ብዙ ፈተና እንደሚገጥመኝ አውቃለሁኝ። ያንን ፈተና ደግሞ ከዚህ ጥፋት አይበልጥም። አልፈዋለሁ፣ በእርግጠኝነት አልፈዋለሁ። አንድ እድል ከተሰጠኝ በእርግጠኝነት ደግሞ እኔ እንጃ ትሰጠኛለች ብዬ አስባለሁኝ። Maybe ምናልባት ያው ከጥፋቱ አንፃር ነው፣ ገብቶሃል አይደለ? ከጥፋቱ ክብደት እንጂ እሷ በእኔ የምትጨክን አይነት ነገር አይደለችም። የምትጨክን አይነት ሴት አይደለችም። ግን ያው ከሰራሁት ጥፋት አንፃር ምናልባት።
እሺ፣ እንግዲህ ዛሬ እዚህ የተገኘሁበት ዋነኛ ምክንያት በአንተና በቤተሰብ መካከል ያለውን ክፍተት ለመድፈን ነው። ስለዚህ እናትና አባትህ እዚሁ ቅርብ ነው ያሉት እና ከእነሱ ጋር ያለውን ነገር ፈተን ቀጣዩን ደግሞ አብረን የምናየው እንዲሆን ነው የምፈልገው እና እናትና አባትህን ላስገባቸው። እሺ ተመልካቾቻችን፣ እንግዲህ ተመልሰን መጥተናል። ወደ ሌላ ነገር ከመሄዴ በፊት ላመሰግናቸው እወዳለሁ እነጋሼን። ምክንያቱም እንግዲህ በአጭር ጊዜ ውስጥ ነው፣ በዓልም ተደርቦ ነበርና ዛሬ ተገናኝተን ነገሮችን እንድናወራ፣ ሽማግሌ ሆኜ ከልጃቸው ጋር የተፈጠረውን ነገር እናውራ ብዬ ስጠይቃቸው ብዙም አላስለፉኝም። እግዚአብሔር ያክብራችሁ፣ አክብራችሁን እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። የሆነው ነገር ቀላል እንዳልሆነ አውቃለሁ። እናንተ ጋር እየሆነ ያለው ነገር ቀላል እንዳልሆነ አውቃለሁ። ግን እንደዚህ አክብራችሁኝ በዚህ በአጭር ጊዜ ውስጥ ተመልሳችሁ መጥታችሁ እዚህ ቦታ ላይ እንድንቀመጥ ያደረጋችሁት እንግዲህ እና የእናንተ ፍቃድ ነው እና ያሰባሰበን ከልብ ከልብ ላመሰግን እወዳለሁ ማለት ፈልጌ ነው ጋሽ።
አዎ ጥሩ ነው። እንግዲህ መቼም የወለደ አልጸደቀ ብሏል። እንዳየው ባለፈው ያው በቁሜ ቀብሮኝ ተበሳጭቼ ሰው ፊትም ቆሜ አይደለም ብዬ በጣም ስኳሬም ጨምሮ በንዴት ታሜ ነው የከረምኩት። ዘመድም ቀና ብዬ ላይም መንደር ውስጥ አልታይም ብዬ አምላኬን ስጨቀጭቀው ነበር የቆየሁት። እንግዲህ አሁን ደግሞ አንተ ባለፈው በእኛ መሀል ብዙ ተጨነክ፣ ብዙ መከራ አየህ። ዛሬም እስቲ ኑ ለመልካም ነገር ነው ብለህ ጠርተናል። እንደኔማ አይኑንም ባላይ ደስ ይለኛል። እንግዲህ አንተን አክብሬ እሷንም ተነጋግረን እግዚአብሔር ከሰማይ አያወርድም። አንተ ልጃችንን ብትሆን አምላክ እንደ መልአክ ልኮህ እንግዲህ ለምን እንደሆነ አላውቅም፣ ያው አክብረን መጥተናል።
እንኳን ደህና መጣችሁ ማለት እፈልጋለሁ። እና እንግዲህ በእናንተ መካከል እንደዚህ ተግባብታችሁ በኖራችሁት ልክ ዛሬ ላይ አለመግባባታችሁ ማየት ይከብዳልና ስታወሩ ማየትም እፈልጋለሁ። እንግዲህ እንደዚህ መኮራረፋችሁን አልፈልገውም እና ማድረግ ያለብህን አድርግና እንቀጥል።
እኔ ምንም አይደለም፣ ይቅርታ ብቻ ነው የምላቸው። ይቅርታ።
ቆይ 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 እስቲ ቆይ፣ እንደሱ አለ ይቅርታው ይደርሳል።
ይቅርታው ይደርሳል።
ይቅርታው ይደርሳል። ቁጭ በል እስቲ።
እስቲ ጉዳዩን አጥርተን።
የሀገሬ ሰው ሲተርት ምን አለ? አልከስክሰው ቢያርሱ ባረም ይመለሱ። ይቅርታው ይደርሳል። ይቅር እምቢ የሚለው ሰይጣን ነው እንጂ ይቅር የሚልን ግን የእኛ ይቅርታ ይሄ የደማው ልባችንን የቆሰለው ልባችንን በተከበርንበት በኖርንበት ወዳጅ ጠላት ባለበት መሳቂያ አድርገህን ምን ላይ አስመርኩዘህ ነው ይቅርታው? ምን ላይ ደረስክ? ምን ለውጥ አሳየህ? ምን የሚያስደስት ነገር አንገታችንን ቀና የሚያደርግ ነገር ምን አድርገህ ነው ይቅርታ የምንለው? ሳናቅኛ ይቅርታውን እንቀበላለን። ግን እስቲ መቼም ሰው ይሳሳታል፣ ከስህተት ይመለሳል። ዛሬ እውነት ቆመህ ተኝተህ አስበህበት እግዚአብሔር መድኃኔዓለም የእሷንም እንባ ሰምቶ ቀልብ ሰጥቶ ተመልሰህ መልካም ነገር ካሰብክ ይቅርታውን እንቀበላለን። ግን እስቲ ከይቅርታው በፊት ምን ላይ እንደሆነ ምን እንዳሰበ እንግዲህ ጠርተን አንተ አክብረን መጥተናል። እስቲ ልወቀው እንወቀው አይመስልሽም?
አዎ ይመስለኛል። እስቲ ያው እንግዲህ ነገሩንም ለይቅርታው ይደርሳል። ነገሩን አጥርተን እሱስ ምን አስቦ ነው? ልጆቹንስ ምን አድርጎ ነው? ለእኛስ አሁን ይቅርታ የሚለን? ሴቶቹስ ምንድን ነው? እኔ ምንም ያልገባንም ነገር ነበረ ነገሮቹ ላይ። እስቲ እሱን ነገር ተነጋግረን የሚለንን ሰምተን ወደ መፍትሄው የምንገባበትን ነገር እንድንነጋገር እንግዲህ ጠርተህናል። እስቲ እንድናወራን የመጣ ነው። እስቲ የሚለንን ነገር ልንሰማ ነው።
እንግዲህ ነገሮችን ማጥራቱ ልክ ነው፣ ተገቢ ነው። ባልጠራ ነገር ላይ ይቅርታ መጠያየቅ ዘላቂነት አይኖረውም አይደል? ነገ የሆነ ነገር ቢሆን ይቅርታ ስለተጠያየቅን ተብሎ እንደ ቤተሰብ መቀጠል ይከብዳል። እውነታችሁን ነው፣ ከስሩ ማጥራት አለባችሁ። እኔ እንኳን እንደው የምታደርገውን አርግ ስል በመካከላችሁ ያለው የኩርፊያ ስሜት ያለመግባባት ስሜት እንዲጠፋ ፈልጌ እንጂ ይቅርታ ዝም ብላችሁ ይቅርታ ብላችሁት እንድትሄዱ አይደለም። ዛሬ ላይ እኔም ሊመለሱልን የሚገባ የሰው ሕይወት ነው ከጀርባው ያለው። ስለዚህ ሊመለሱልን የሚገቡ ብዙ ጥያቄዎች እኔም አለብኝ። ስለዚህ እነሱን መመለስ ግዴታው ነው። የህይወት አቅጣጫውን አንድ ጊዜ እኛን እንደ ሽማግሌ እስካስገባን ድረስ ነገሮችን ፈተን እንጂ በመካከላቸው ያለውን ነገር ዝም ብለን እንድንሄድ አይደለም። ለእናንተ ግን ከባድ ጊዜ እንዳሳለፋችሁ ይሰማኛል እና በዓል እንዴት አለፈ? ጠብቃችሁ የመጣችሁት ነገር አለ፣ እንግዲህ የሆነው ነገር አለ። እንዴት አሳለፋችሁ ያለፉትን ቀናት የሚለውን እስቲ።
እኔ ከዛን ጊዜ ጨምሮ ያይተሃል ምበላው ላይ ጣፍጠኝ የምሰራውን አላቅ እንኳን በዓልን በደስታ ላከብርና የበዓል ደስታዬንም በሱ ምክንያት አጥቻለሁ። ከእሷ ጋርም እንደምታው አነጋገርም ዝም ነው። ምክንያቱም ከባድ ነው። ያ ሁሉ ዝግጅት ተዘጋጅቶ ለቆላው ለደጋው ዘመድ ለውጭው ነግረን ሁሉም አይዟችሁ እንዴት ደረሰ እያሉ ሲደውሉ የምንመልሰው መልስ ከማጣት ድረስ ስልኬን እስከ መግዛት ደርሻለሁ። እና ያ ብቻ ሳይሆን አንዳንዴ ፈሪሃ እግዚአብሔር ሊኖረን ይገባል። እነኛን ሁለት ብላቴናዎች ያችንም እችንም አገባሻለሁ ብሎ መጥቶ እኛ ፊት አቅርቦ በእግዚአብሔር ዘንድም የሚያስጠይቅ ኃጢአት ስራም ተሰርቷል። እነኛንስ ልጆች ለምን እንደዛ ያደርጋል? ያ ግፍ ደግሞ ለእኔም ለልጆችም ይደርሳል። እኔ በዓልም በዓል አልመሰለኝም። አንተ መቼም ተመላልሰህ እግዚአብሔር የባረከህ ጨዋ ልጅ ነህ፣ ጥሩ ቤተሰብ በመሆንህ አጽናንተኝ አግባብተኝ ወደፊት ጥሩ ነገር ሊኖር ይችላል፣ እስቲ አባቴ ተጽናና ብለኸኝ ትንሽ እንደው ፍንጭ አሳይተኝ ረግቤያለሁ። የወደመው ይውደም፣ እሱ ንብረት ነው የጠፋው። እውነት እሱ ሰው ሆኖ ቀልቡ ተመልሶ ከዚህ ከመጥፎ ከእኩይ ስራ ተመልሶ መልካም መንገድ የሚይዝ ከሆነ ሰው መቼም የወለደውን አይጠላም፣ የፈጠረውን አይጠላም። ስለዚህ አሁንም ሀሳቡ እነኛ ልጆችስ እንዴት አደረገ? ወይስ ሁለቱን አንድ ላይ ሊያገባ ነው? ወይስ ሀሳቡ ምንድን ነው? አሁንም ያልተመለሰ እንደገና ሌላ ራስ ምታት እየመጣብኝ ነው። እስቲ እንደው ሀሳቡን ግልጽ አድርግልና እውነት አድርጎት ሰው ከሆነ እኛ ለይቅርታ እኛ ማናለን ምንሰራው ቤቱም ፎቁም ንብረቱም ለእሱ ጥለን ነው የምንሄደው። ከእንግዲህ እኛ ቀሪ እድሜ ምን ያህል ነው? ግን ጥሩ ነገር አይተን ቀሪ እድሜያችን ለመኖር ነው ፈልገው እና እስቲ ሀሳቡን ይግለጽልን። ቀልብ አግኝቶ ተመልሶ ከሆነ አንተምስ በመልኩ ጠራህን፣ ምን ተነጋግራችሁ ነው ያለው ነገር በግልጽ አውርተን እንግዲህ እስቲ እንረዳው።
ማዘር ተመሳሳይ ጥያቄ ነው ለእርሶም ያለኝና እንግዲህ የሆነው ነገር እንዳለ ሆኗል። ግን እናንተ ከዛ በኋላ ያለውን ጊዜ እንዴት አሳለፋችሁት የሚለው ነው።
አዎ ያሳለፍነው ጊዜ ያሳለፍኩት ጊዜ በጣም ከባድ ነበረ። በጣም በጣም እኔ እንጃ በዓልን እንኳን ከብዶኝ ነው የዋልኩትኝ። እኔ በዓልም መሆኑንም አላወቅኩትም። በቃ እኔ በጣም እሱ በእርግጥ በበዓል ጊዜም ስራ ነው። ቢሆንም ይህንን ነገር ካየው ከሰማሁ በኋላ ያው የመጣንበት ምክንያት እሱን እንደው አጋጣሚ እናያለን እናገኘዋለን ብለን ነበር የመጣነው፣ አገኘነው። ግን ያው የተፈጠረውን ነገር ያው አስደንጋጭ ነበረ። እና በዓል ከባድ ነበር፣ ከባድ ነበር። እና በዓልን ያሳለፍነው በከባድ ሁኔታ ነው። ሀዘንተኛ ሁነን ነው እንጂ ደስተኛ ሁነን በዓልን አላከበርነውም። እንኳን አደረሳችሁ እንኳን የሚለን ልጅ፣ ከጎናችን ያለ ልጅም ድምፁም ጠፍቶ ብቻ በዓል በከባድ ሁኔታ ነው ያሳለፍኩት።
እንደው ወደኋላ ልመለሳችሁ ለተመልካችም ግልጽ እንዲሆን ስለምፈልግ፣ እንግዲህ እናንተ ከወራት በፊት እዚህ ቤት ስትመጡ ቤት ውስጥ ያገኛችኋትን ልጅ የእሱ እጮኛ ናት ብላችሁ እንድታስቡ ያደረጋችሁ ነገር ምንድን ነው? ምንስ ጠብቃችሁ ነበር የመጣችሁት? እንዴት ነው ያገኛችኋትስ የሚለውን እስቲ ያስታውሱን።
ማለት ለመጀመሪያ ጊዜ ስንመጣ ያችን ጠይሟን ልጅ አገኘን። ለዘመናት እንግዲህ ስንጸልይ ወደ አምላክ ስንጮህ የነበረው ጥያቄ የተመለሰልን ልጃችን እጮኛ መጣ ብለን ደስ ብለን ተቀብለን ነበር። በሁለተኛው ዙር ደግሞ ስትመጣ እንደ መንታ እናት መሀል ተቀምጦ ሁለት ሴት መሀል አገኘ ነው። ከዛም ግራ ገብቶን ተምታቶን ቁጭ ብለን እያለን የጭቃ ጅራፉን አውርዶ ያው ቡና ቤት ምሰራ ላገባ ነው የሚል እችኛዋን እንደተወና ያችን እንደሚያገባ እኛ አምነን የተቀበልነው መጀመሪያ ያየነው ያችኛዋን ነው።
እሱን ነው እኮ የምለው። እሷን ስታገኟት የእሱ እጮኛ ናት ብላችሁ እንድታስቡ ያደረጋችሁ ነገር ምንድን ነው? ያኔ ስትመጡ እንግዲህ እሷ እናንተን ጥሩ እንዳስተናገደቻቸው ምናምን ሰምቻለሁ እና እንዴት አምናችሁ እሷ እንድትቀበሉ እንደቻላችሁ ግን ግራ ገብቶኛል። ምክንያቱም ልጅቱ በሰዓቱ ከእሱ ጋር እንደዛ አይነት ግንኙነት ያላት ሰው አልነበረችም እና እንዴት አመናችሁ እናንተ?
አዎ እንግዲህ በመሰረቱ ያለታ ስንመጣ ልጅቷ በጥሩ ስነ ምግባር በጥሩ ፈገግታ ተቀበለችን። ሆኖም ግን እንደ ኢትዮጵያ ባህላችን እንግዲህ አሁን ባህሎች ሁሉ ተቀይረው ሁሉ ነገር በይፋ ዘመናዊ ሆኗል። አዩኝ አላዩም ተብሎ ነበረ። እንግዲህ ምን እሷ አምኖ ከተቀበለ ቀደም ብሎም ደግሞ ጭምጭምታውን ሰምተናል። ቤት ስንመጣም ከዚህ በፊት እንደዚህ ሴት አይተን አናቅም። ያው የሰማነው ጭምጭምታ ጋር ነገሮችን አገናዝበን የልጅቷን አቀባበል የልጅቷን መስተንግዶ አይተን ያው ልጃችን የወደደን ወደን፣ ነገር ግን በባህላችን መሰረት እንደዛ መሆኑንም ውስጣችን ቅር የሚል ቢለንም ቅሬታው ውጠን እንኳንም ልጃችን ወግ ያዘልን እንኳንም እጮኛ አገኘ የሚለውን ሚዛን ከፍ አድርገን ተቀብለን ነበር። አምነንም ከዛ በኋላ ያው እንግዲህ ያው ከእሷ ጋር ተነጋገርን፣ ዝግጅታችን ቀጠልን። መጨረሻ ደግሞ በዛኛው ቅር ሲለን የባሰው የጭቃ ጅራፉ ያንሰማን ግራ ተጋባን። በእውነቱ በጣም አዝነን በሀዘን በትካዜ ላይ ነው ያለነው። የምንወደው ልጃችን እንደ አይናችን ማረፊያ ለወግ ማዕረግ ይበቃናል ብለን ድግሱም ዝግጅቱም ተጀምሮ እያለ በኋላ እንደዛ አይነት ነገር አይነቷ ላጠፋ ነገር ሲነግረን በጣም ተናደን አዝነን ነው የቆየነው እስካሁን።
እንዴት ነው መጀመሪያ የተቀበለቻችሁ መንገድ የሚለው?
አዎ የመጀመሪያ ጊዜ እሺ። በመጀመሪያ ጊዜ ስንመጣ ያው እንግዲህ ቤት ውስጥ በፊት እንደነገረክ እሱን ብቻ ነበር ወይንም ባዶ ቤት ስንሄድ አጋጣሚ ደግሞ እሷን ስናገኝ በፊት ጓደኛ አለችን ይል ነበረ። ያው እንግዲህ ስንመጣ ያው ገብታ ነው ብለን በልባችን አሰብን። ያው አስተናገደችን በጥሩ ሁኔታ እና ጓደኛው እንደሆነችም አጫወተችን። በወቅቱ እሱ ምንም ያለን ነገር የለም። ያው ደንግጦ ነው ብለን ዝም ብለን ያው እኛም ደግሞ በቃ የራሳችንን ዝግጅት እናድርግ ብለን ወደ ቤታችን ሄድን። እና ጥሩ ልጅ አገኘ ልጃችን ብለን ተደስተን በቃ ለምን የሁልጊዜ ጥያቄያችን መልስ አገኘልን ብለን ነበረ። እና እግዚአብሔርን አመስግነን ወደ ቤታችን ሄደን ያው እንዴት ነው ሰርጉንስ እንዴት ነው የምናደርገው ብለን የራሳችንን የቤታችንን ዝግጅት ጀመርን። በእርግጥ እሱ ይሄ ነው አላለንም፣ ግን ቢሆንም ያው እንግዲህ እሱ የወደደውን መውደድ ስላለብን ተቀብለናል ብለን እንትን አለን። ፕሮግራማችንን እያዘጋጀን ነበረ። ለማንኛውም በሁለተኛ ጊዜ ደግሞ እንደው እስቲ ደግሞ እንየው ብለን፣ ለምን እሱ በስራ ውጥረት ስለሆነ እኛ ነን እየመጣን የምናየው፣ ከስንት አንድ ነው እንደው የሚመጣልን። ያው እሱም አባትየውም እኔም እንትን ስለምንለው እየመጣን ስናይ ያው የዛን ጊዜ እንግዲህ አጋጣሚም አንተም ነበርክ፣ እኛም ተደናግጠን ሁለት ልጆች ነበሩ። እኔ መጨረሻቸው እንዴት እንደሆነም አላቅም። ያው የሰማነው ነገር ትንሽ ለጆሮም ይቀፋል። ከቡና ቤት እንዴት እንደዚህ አይነት ነገር ሊፈጠር ቻለ? ጊዜውም ወቅቱም ከባድ ነው። እንደዚህ አይነት ነገር ደግሞ የኔ ልጅ እንደዚህ አያደርግም ነው የሚለው መቼም እናት። ግን ከእሱ አፍ ያንን ነገር ስሰማ በጣም ተደናግጬና አዝኜ ለይቅርታም ቦታም አልሰጠሁትም። ያው ሁላችንም ተደናግጠን ያው ወደ ቤታችን ሄድን። ያው እንግዲህ እስቲ እናት በልጅም አትጨክንም። እስቲ ዛሬ ያለውን ነገር ያው አንተ እንደነገርከን እስቲ መፍትሄ ካለው የሚለውን ነገር ሰምተን እስቲ ልናገኘውና ልንወያይ መጥተናል። እንደዚህ ነው።
እሺ፣ እንግዲህ ሰማን እናንተ ጋር ያለውን እውነት፣ ያሳለፋችሁትን ነገር። በእውነቱ ከሆነ እጅግ በጣም የሚያሳዝን ነገር ነው የተከሰተው እዚህ ቤተሰብ ውስጥ። ትልቅ ዱብዳ ነው። እንደ ቤተሰብ ልጅ አሳድጎ አሳድጎ እዚህ ጋር ሲደርስ ወሳኙ ምዕራፍ ይጀምራል ተብሎ ሲታሰብ እንደዚህ መሆን በጣም ትልቅ ዱብዳ እንደሚሆን አምናለሁ፣ አውቃለሁ፣ እረዳለሁ። ዛሬ ላይ ግን መፍትሄ መፈለግ አለብን ብለን እንትን ብለናል እና ዛሬ እስቲ በእናትና በአባት ፊት ያንተን ውሳኔ ለተመልካችም ለእናትና ለአባትም ለእኔም ግልጽ በሆነ መንገድ ማወቅ መቻል አለብን። እንግዲህ ያንተ ህይወት ውስጥ ሁለት ሴቶች ገብተዋል እና እንግዲህ ባለፈውም እዚህ ቤት ከነበረችው ልጅ ጋርም ስናወራ ስትናገር ስለነበረ ተመልካችም አይቶታል፣ ሰምቷል፣ እናትና አባትም አውቀዋል። እሷን አገባሻለሁ፣ እወድሻለሁ፣ ከአንቺ ጋር ህይወት ይኖረኛል ትላት እንደነበር ሰምተናል። እና ምንድን ነው ዛሬ ላይ ተነስተህ እንግዲህ እሷን እንደማታገባት ነው እያወራን ያለ ነው። ስለዚህ ምንድን ነው በእሷ ጉዳይ ላይ ያለክ ውሳኔ የሚለውን እስቲ በስፋት በደንብ አስረዳን ከስሩ።
ያው ማለት አገባሻለሁ፣ ከአንቺ ጋር ህይወት እመሰርታለሁ የሚባሉ ነገሮች ጭራሽ ከእውነት የራቁ ናቸው። ማለት በእርግጥ ከእሷ ጋር የነበረን ግንኙነት በመጠጥ ግፊት የነበረ ነገር ነው። ያው አንዳንዴ ሰው ስትሆን ስሜታዊ ትሆናለህ። በምትናደድበት ሰዓት የማይሆነውንም የሚሆነውንም ታደርጋለህ። ያው እንደነገርኳችሁ እማዬ፣ አባቴ፣ አባ ከልጅቷ ጋር የነበረኝ ነገር አገባሻለሁ፣ ከአንቺ ጋር ህይወት እመሰርታለሁ አልነበረም። ጭራሽ ጭራሽ ከእውነት የራቀ ነገር ነው። የሰማችሁትም maybe እሷ ያለቻችሁም ነገር ካለ እኔ አላቅም። ከኔ ጋር የነበረ ነገር ግን እንደዛ አልነበረም። ያው አንዳንዴ በስራው ምክንያት ከሰውም ጋር ካለ ግንኙነት አንፃር ስሜታዊ እሆናለሁኝ። ማለት ያው የሰው ልጅ ነኝና ስሜታዊ የሚያደርጉ ነገሮች ያጋጥማሉ። እና በዛን ወቅት የማይሆን ነገር ነበር የወሰንኩኝ። መጠጥ ነበረ። በመጠጥ ግፊት በመጠጥ ተገፋፍቼ ተዋወቅን። ማለት ያው ከዛ በፊትም እንተያይ ስለነበረ ምናምን ንዴቴን ነገርኳት ምናምን፣ ስራዬን ያለሁበትን ሁኔታ ነገርኳት። ያው እሷም ከዛ ህይወት ውስጥ ለመውጣት የነበራትን አማራጭ ወይም ደግሞ ያገኘችውን አማራጭ መጠቀም ነበረባት እንደሷ እንጂ ያን ያህልም ይሄ እንደዚህ ረጅም ጊዜ ወይም ደግሞ ከእሷ ጋር ይህን ያህል ጭቅጭቅ ውስጥም ከእናንተ ጋርም ይሄን ያህል የመጣላት ደረጃ ላይ የመኮራረፍ ደረጃ ላይ የደረስንበት ምክንያት የእሷ ዋነኛው ሴራዋ ነው። ምክንያቱም ያው ጥሩ ገቢ ያገኛል፣ ጥሩ ነገር ይኖረዋል የሚል እምነት ስለነበራት ያንን ለመጠቀም ነበር እቅዷ የነበራት እቅድ። በእርግጥም እሱ ነበር። እኔ ከዚህ በፊት ጓደኛ እንደነበረችኝ፣ ፍቅረኛ እንዳለችኝ እና ወደፊት ደግሞ ከእሷ ጋር ብቻ ማለት ሌላ ሰው ማሰብ እንደማልችል፣ ብዙ ዋጋ የከፈለችልኝ ልጅ እንዳለች፣ ህይወቴን ከእሷ ጋር እንደምመሰርት፣ ወደፊት አግብቻት ትዳሬ ከእሷ ጋር እንደሆነ ሁላ አጫውቻታለሁ። ያንን በግልጽ አስረድቻት ነግሬያት ነበረ።
ልጅቷ ያቀደችው እቅድ ያው እንደነገርኳችሁ ነው። ጥሩ ገቢ ይኖረዋል፣ ጥሩ position ላይ ያለው፣ ጥሩ ደረጃ ላይ ያለ ሰው ነው እና እኔ በበኩሌ ጥሩ ነገር አገኝበታለሁ፣ እሱን እንደዚህ ባደርግ፣ እሱን እንዲህ ብጠቀም ጥሩ ነገር አገኝበታለሁ፣ እኔም ከዛ ነገር እወጣለሁ የሚል እቅድ ነበራት። ያንን እቅድ እንጂ ያስኬደችው ከእሷ ጋር ምንም አይነት የህይወት አብሮ የመኖር እቅድ አልነበረኝም። ጭራሽም ሊኖር አይችልም። በጭራሽ የማይሆን ነገር ነው። የሰማችሁትም የምታውቁትም ይሄን አይደለም በጭራሽ እንጂ እኔ ከእሷ ጋር ህይወት ትዳር ለመመስረት ምንም አይነት እቅድ አልነበረኝም ጭራሽ ከነ ጭራሽ።
አይ ቢሆንም ልጄ ያው እሷም የቡና ቤት ሰራተኛ ብትሆንም ችግርም ይሆናል አጋጥሟት ይሆናል። በብዙ ችግሮች ሴቶች እህቶቻችን ሊገቡ ይችላሉ። ወድሻለሁ፣ እሷም ወዳ ተስማምታችሁ ሆና ከሆነ ይህንን ነገር ቆም ብላ አስበበት። እሷም እህታችን ናት፣ ልጃችን ናት። ያው ኢትዮጵያውያኖች አይደለን ቢሆንም ያው ችግሮችን ልትወድም ትችላለች፣ ወይንም ከዛም ስህተቷም ልትወጣ ትችላለች። እኔም ሴት ነኝ። ያው ደግሞ ሴቶችም ሲያዝኑ የሴትም ልጅ ቀልብ ጥሩ አይደለም፣ ስታዝንብም ጥሩ አይደለም ልጄ። እስቲ ለማንኛውም ከአንተ በላይ እኔ አላቅም። በእርግጥ የሚሆንህን የማይሆንህን የምታውቀው አንተ ነህ። ያው ቀልብም ቢያርፍብህ ለአንተም ጥሩ አይደለም እና እስቲ ለማንኛውም ቆም ብለህ አስብበት እስቲ።
ማዘር ትክክለኛ ነገር ነው ያነሱትና እስቲ ለዚህ ነገር የሚሆን ምላሽ ካለ።
ያው እናቴ እንዳለች በእርግጥም ሰው ላይ ግፍ መስራት ጥሩ አይደለም። ነገር ግን በሰዓቱ የነበረን ነገር እሷም ጥቅሟን ፈልጋ ነበር የመጣችው። ግፍ አይደለም ማለት ስህተት ነው፣ ለእኔ ህይወት ስህተት ነው። የእሷ ነገር ግን እቅድ ነበራት። እሷ በእቅድ እንጂ የመጣችው እማዬ በእንደዚህ አይነት ነገር አይደለም፣ እኔ እወድሻለሁ፣ እኔ እንዲህ አደርግልሻለሁ። በእርግጥ ያው አንዳንዴ የአፍ ወለምታ ሊኖር ይችላል፣ ብያት ሊሆን ይችላል፣ አይታወቅም። ማለት የሆነ በመሀል ስትጫወት ሰው ከሰው ጋር ሲጫወት ብዙ ነገር ያወራል። የማያስታውሰውንም የሚያስታውሰውንም ያወራል አይደለ? እንጂ ግፍ ብዬ እንትን የማስበው አይነት ነገር አይደለም እንደኔ። ምክንያቱም እቅድ ነበራት፣ በእቅድ ነው የመጣችው። ከዛ ውጪ ምንም አይነት ግፍ በግፍ ደረጃ የሚያስብል ግፍ ሰርተህባታል የሚያስብል ነገር እንዳላደረግኩባት ነው የማውቀው።
አዎ እንግዲህ እኔም እዚህ ነገር ውስጥ እስካለው ድረስ ነገርን ለማጥራት ሞክሬያለሁ። እቺ ልጅ እንኳን አንድ አላማ ነው እዚህ ውስጥ ያላት። እሱንም ወደው አይደለም ወይ ደግሞ ሌላ ነገር ኖሯቸው ጠንካራ ነገር ኖሯቸው አይደለም። ማምለጫ ልታደርገው የምትፈልግ ልጅ ናት እና ሀሳቧ እንደዛ ነው እንጂ ይህንን ያህል ስር የሰደደ ነገር በመካከላቸው ኖሮ አይደለም። እናንተ ቤት ውስጥ እሷን ከማግኘታችሁ ውጪ ሌላ ምንም የተለየ ነገር የለም። ያው እንግዲህ ትረዱታላችሁ። ወጣት የሆነ ሰው አንዳንድ ፍላጎቶቹን ለማሟላት የሚሄድባቸው መንገዶች ልክ ላይሆኑ ይችላሉ። ልክ ባልሆነ መንገድ ሄዶ ፍላጎቶቹን ለማሟላት እየሞከረ የነበረ ሰው ነው። በዛ መንገድ ነው እንጂ የተለየ እንደዚህ ጠንከር ያለ ነገር በመካከላቸው እንደሌለ አረጋግጫለሁ። እኔም እንደ አንድ ዜጋ የእሷ ጉዳይ ያሳስበኛል። ስለዚህ በመካከላቸው ያለውን ነገር ሳላጠራ ሳላጣራ ምንም አይነት ነገር እንዲፈጠር አላደርግም እና በዛ ልክ እነሱን ለመረዳት እኔ ሞክሬያለሁ። የሆነ ነገር እንድትሉ።
አዎ ምንድነው አሁን እዚህ ጋር አይን አይቶ ልብ ይፈርዳል። ምንም ግፍ አልሰራውም ያልከው ጉዳይ በጣም ግፍ ሰርተሃል። አንተ ማለት ካፕቴን ማለት የብዙ ሰዎችን ህይወት ይዞ የሚጓዝ የአገር ክብር፣ የአገር አይን፣ ስምህ ትልቅ፣ ክብርህ ዝናህ ትልቅ ነው። ልጄ ስህተት ሰርተሃል። ቡና ቤት ብትሰራም ይቺ ፍጡር ነች። በመጠጥ ብትሳሳትም ስካር ቀልብ አይነሳም። አስበህበት አልመህበት እዛ እጮኛ እያለህ እያወቅህ ቤት ድረስ እስካመጣትና ቤትን እስካሳያት ድረስ በእሷ መፍረድ ይከብዳል። ልጅ ነው፣ ማይማግጥ የለም፣ አይባልግ የለም። በሚስጥር አድርገህ ሌላ ጋም ሄደህ ንስሐን ብትናገር እንኳን መልካም ነው። ቤትህን ጓዳህን ልብህን ከፍተህ አሳይታት አስገብተሃት እቺ ልጅም እውነትም ካላት ኑሮ አንጻር እግዚአብሔር ከዚህ ላወጣኝ ነው ይሄን ሰው የሰጠኝ ብላ ትጓጓለች። ሰው ነችና ትጓጓለች። አማልሃት እሷንም እንዲህ ማድረግ ስህተት ነው። እሷን ደግሞ ካላት ከኑሮ ችግር አንጻር ህይወቴ ይቀየራል ብላ አስባ ጓጉታ ሊሆን ይችላል። እሷንም ጎድተሃል። ያችን ዶክተሯንም ደግሞ ቃል ኪዳን የገባላትን ጎድተሃል። እኛ ከምንም በላይ እኮ ያለታ እናደደን ልጃችን በክብር በክብር አንድ የእኛ ብቻ አይደለም የአገሮች የኢትዮጵያ ልጅ ነህ፣ የአገር አይን ነህ። ምንም እኛ ከኛ አብራክ ብትወጣ የሀገራችን አይን ትልቅ ክብር ዝና ያለህ ልጅ ነህ። እንዲህ አይነት ቅሌት ስራ ስትሰራ አንዱም ያናደደን ያበሳጨን ይሄ ነው። ስለዚህ እች ልጅም ጎድታታል። ፍጡር ነች፣ ሴት ነች፣ እኛም ሴት ወልደናል። ስለዚህ አሁንም አቋምን አስተካክል፣ አስተካክል ከሆነ ቆም ብለህ አስብ። ይህን ልጅም መሀል ላይ አታሰቃየው። በእኛ ጉዳይ ስንት ጊዜ እናትንም አታሳመማት። ለእኔም አስብ፣ ያንተንም ስም አስብ። ከእኛ በላይ ያንተ ስም መጉደፉ እኔስ ያቶ ከሌ ልጅ ይባላል፣ አንተ ግን ካፕቴን ከሌ እንደዚህ አይነት ቅሌትና ውርደት ስራ የሚባለው ነገር ለክብርም ለዝናም ለስራም ተጽዕኖ ስለሚፈጥር ቆመህ ካሰብክ አስብና አንድ መልስ ንገረና እኛም እፎይ ብለን እስቲ በአንድ ጎናችን እንተኛ።
አዎ፣ ያለው ነገር እሱ ነው። ማሳወቅ አለብህ። የመጀመሪያ ነገር ይሄ ቤተሰብ አንተን በክብር ለመዳር ሽማግሌ መርጦ ድግስ አዘጋጅቶ እየጠበቀ ያለ ቤተሰብ ነው እና በየትኛውም አቅጣጫ ቢሆን ነገሮች ተቋጭተው ወደ ትክክለኛው መንገድ መሄድ መቻል አለብን። ምንድን ነው ፍላጎትህ? ማን ነው ምርጫህ? የሚለውን ማወቅ አለብን። የእናንተ ጥያቄ ይሄ ይመስለኛል።
ቀልብ አግኝቶ ካወቀ እኛ እኮ በሱ ምርጫ ውስጥ አንገባም። ምን አለ ዘፋኙ እኔ ከወደድኳት ዝንጀሮም ትምሰል አለ። ያ ማለት ምንድን ነው? አንደኛ መጀመሪያ ጋብቻ የሚሰጠው ከእግዚአብሔር ነው። እንግዲህ ባለፈው እንደገለጽኩት ድሮ ልጅህ ለልጄ ነበር። አሁን ግን ወጣቱ የተጠናንተው ከጨርሱ በኋላ ላገባ ነው ሽማግሌ ላኩ ተብሎ ልጃቸው የወደደውን ቤተሰብ ወዶ ይልካል እንጂ በምርጫው ገብተው ጣልቃ ገብተው እንትን አይሉም። ግን እኛ ያ ዱብዳ ሲመጣብን አንድ የተከበርክ ሰው እንዲህ አይነት ነገር ስምን ሲጎድፍ ትንሽ ተሰምቶናል። እና እንዳልኩህም እግዚአብሔር ጋብቻ የሚሰጠው ከእግዚአብሔር ነው። አዳምን ሲፈጥር ሔዋንን ከግራ ጎኑ ፈጥሮ ረዳት ብሎ የሰጠ ሔዋንን አንድ ለአንድ ጽኑ ብዙ ተባዙ ብሎ ነው እንጂ ሁለት እግር አለኝ ብሎ ሁለት ዛፍ አይወጣም። ብር አለኝ ተብሎ ለሚስትም ሁለትም አይፈቀርም፣ ኃጢአት ነው። ለአንተም እንባም ጥሩ አይደለም። ሴት ማማለልም በትውልድ ይደርሳል፣ በዘር ይደርሳል። እግዚአብሔር ይቆጣል። ቆመህ አስብና አሁንም እኛ አንተ የወደድከውን እንቀበላለን። በወቅቱ ግን የሰማነው ነገር ትንሽ አስደንጋጭ ያላሰብነው ነገር ስለሆነ ነው። እና እስቲ ልብ ገዝተህ ቆመህ አስበህ ከሆነ አሁንም ሀሳብን በግልጽ ንገረንና እውነት አድርገውና እንደባለፈው እንዳታደርገን ግን እውነት አድርገውና ይሄ ወንድምህ እንግዲህ ከአንተ ጋር እየለፋ ነው። በአሁን ጊዜ እንደዚህ አብሮ የሚለፋ የቁም ነገር ጓደኛ ወንድም የለም። በሙያውም እየሰራ እንደገና በሽምግልናም እየሰራ ስለሆነ ለእሱም ክብር የእሱም ልፋት ከንቱ ሳጥል አንደኛ እቺ
አዎ እንግዲህ አሁን እንደሚልክ አባትህ እንግዲህ እቺስ ደግሞ ሲስተር ሐኪም አለች የምትለው ጓደኛክ ማናት? ምንድናት? ከየት መጣች? ትተዋወቃላችሁ ወይ ነው እንዲሁ እወድሃለሁ እንዲህ ነው የሚል ነገር ሆኖ ነው? ካልሆነ እኛ ራሳችን መርጠን እናምጣና እንዳርህ። ይሄን ቁርጥ አድርገህ ንገረን።
ምላሽ ይኖራል።
አዎ ይሄን ማወቅ
ምላሽ ይኖራል ብዬ አስባለሁ።
በእርግጥ ያው ዶክተሯን በምናብ ወይም ደግሞ በምነግራችሁ ነገር እንጂ የምታውቋት በስምም አታውቋትም፣ በመልክም አታውቋትም። ከዚህ በፊት ስነግራችሁ የነበረ ማለት ፍቅረኛ አለችኝ ፍቅረኛ አለችኝ ስላችሁ የነበረች ሴት እሷ ናት። እሷ ማለት ያው ከዩኒቨርሲቲ ጀምሮ ጓደኛዬ ናት፣ ፍቅረኛዬ ናት።
ያን ቀን ያው በመጥፎ ሁኔታም ቢሆን አይታችኋታል። አብራኝ ብዙ ዋጋ የከፈለችልኝ፣ ብዙ ነገር የሆነችልኝ ሴት ናት። በጣም ብዙ ነገር የሆነችልኝ ሴት ናት። እንግዲህ ያው ህይወቴን ከአንድ ሴት ውጪ የምላት ሴት እሷ ናት፣ እንድታውቋት።
ውሳኔን ነው ማወቅ የምንፈልገው። ማግባት ትፈልጋለህ ወይ? ይቀጥል ወይ ይሄ ሽምግልና እያልን ያለነው process ይቀጥል ወይ? ማንንስ ነው ልታገባ የወሰንከው የሚለው የቤተሰቦች ጥያቄ ይመስለኛል። ዛሬ እዚህ ስንገኝ እሱን ነው እና ዋናው ጥያቄያችን ማንን ልታገባ ወስነሃል? ማግባትስ ትፈልጋለህ ወይ?
እሺ፣ ማለት ያው ማንን እንደምመርጥ አሁንም ነገም ደጋግሜ የምነግራችሁ ዶክተሯ ማለት ዶክተሯ ወይም ደግሞ የኔ ፍቅረኛ አብራኝ ብዙ ነገር ያሳለፈች ሴት እሷን ነው መመርጣት። ምርጫዬ እሷ ናት።
ስለዚህ እንደው ከዶክተር ጋር ያለውን ነገር እንግዲህ እናንተም ባላችሁበት ትልቅ ሰው ባለበት አሸማግለን እነሱን ያው ሰው ጥፋት ይሰራል። ዋናው ጉዳይ ከስህተቱ መማሩና ድጋሚ እዛ ስህተት ውስጥ አለመገኘቱ ነው። እንደ ትልቅ ሰው ብዙ እያጠፋን እኛም አልፈናልና በደንብ እንግዲህ መክረን ገስጸን እናስተካክላለን። ግን ዛሬ ዋነኛው ፕሮግራሜ የሆነው ከእናንተ ጋር የሆነውን ችግር የተፈጠረውን ችግር ይቅርታ ማጠያየቅ ነው። ለልጃችሁ ከልባችሁ ይቅር እንድትሉት ነውና ያለፈው አልፏል፣ የጠፋው ጠፍቷል። እሱን ወደኋላ መልሰን ማስተካከል አንችልም። ግን ወደፊት መቀጠል ስላለበት ህይወት ነገሮች መስተካከል ስላለባቸው ዛሬ እናንተን ይቅርታ ማጠያየቅ ነውና እስቲ እንደው አሁን ይቅርታውን ተቀበሉት ለማለት ነው።
እንግዲህ መድኃኒዓለም ቀልብን ከመለሰው ክብር ለሱ ይግባውና አሁን ወደ ሰርጉ ጉዳይ እንግዲህ 60% ደርሶ ነው የቆመው። የጠፋውም ጠፋ፣ የሚቆየውም ቆየ። ዘመድ አዝማዱ አሁንም እየደወለ ስልኬን እስከ መዝጋት የደረስኩት የምመልሰው መልስ አጥቼ ነው። ስለዚህ አሁን ከልጅቷ ጋርስ ተመካክረህ ምን ውሳኔ ላይ ደርሰሃል? ሽማግሌስ የሚላክበት መንገድ እንዴት ነው? ከእሷ ጨርሰሃል ወይ? አሁን የሰርጉ ጉዳይ ወዳጅም ደስ እንዲለው ጠላትም እንዲያፍር እንድትክሰኝ አሁን የሰርጉን ጉዳይ እንዴት ነው የምናደርገው? የሽምግልናውስ ጉዳይ እንዴት ነው የሚደረገው?
አዎ እንግዲህ
ልክ ነው። እሷም ያው ተቀይማም ሊሆን ይችላል። እሷንም ይቅርታ ጠይቀን ሽምግልና ሽማግሌ ልከን
አዎ እሱ ነው ዋናው ነገር።
አዎ ልጅቷንም ደግሞ ተቀይማለች እንደምናያት ብዙ ያሳለፋችሁት ልጅ ናት። እሷንም ደግሞ እንዴት ነው ሽምግልና ልከን ይቅርታ ጠይቀን ያለውን ነገር ያው የእናንተ ይቅርታ የራሳችሁ ነው፣ ግን ያው ሽምግልና መላክ አለበት።
አዎ፣ እሱ ላይ ነው
እናንተ የውስጥ ጉዳይ ነው። ይህንን ቤተሰብ ጋር ሄደን የምናወራው ነገር አይደለም። ያው ጉዳዩን እናንተ የጨረሳችሁት ጓደኛሞች እስከሆናችሁ ድረስ ሽምግልና እንዴት ነው የምንልከውና የሰርጉንም ጊዜ የምንቆርጥበትን ተነጋግረን የምናደርገው መፍትሄ እሱንም
እንግዲህ ከዶክተር ጋር ያለው ነገር እንግዲህ የእሷ ውሳኔ ነው የሚሆነው። በደል ነው እንደ ቀልድ እዚህ ቁጭ ብለን ይሆናል ይሳካል ችግር የለውም ብለንም ቃል ምንገባበት ጉዳይ አይደለም። ግን ቅድምም ልላችሁ እንደሞከርኩት ትልቅ ሰው እንደመሆናችን መጠን አማክረን መክረን ገስጸን ነገሮችን ለማስተካከል እንሞክራለን። ግን የእሷ ውሳኔ ነው እሱ። የሰርጉን ጉዳይ እንግዲህ ይቀጥላል አይቀጥልም የሚለው ከዛ በኋላ የሚታወቅ ነው። ዋናው ግን ዛሬ የተገናኘንበት ከእናንተ ጋር ያለው ነገር ሰላም እንዲወርድና በእናንተ መካከል እርቅ ለማውረድ ነውና እንደው ይቅርታውን ብትቀበሉት ባይ ነኝ።
እኛ እሱ ሳይሆን እንጂ ልጃችን የት እንጥለዋለን? ጣት ገማ ተብሎ ይቆረጣል። በቃ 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 ልጄ ይቅር ብያለሁ፣ ልጄ ይቅር ብያለሁ። አንተ ሰው ልጅ በቃ በቃ አንተ ሰው ልጅ ምንም አይደል፣ ትክሰኛለህ። አሁን በቃ ቀና በል። በቃ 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 ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ በቃ ይቅር ብያለሁ። በቃ እንዴ አባትና ልጅ ጣልቶ የት ደርስ የት ጥላለሁ ልጄ? እንዴ አባት እግዚአብሔርም እኮ ይቅር ይላል። ልጄ ለአንተው ሰው እንድትሆን ልጄ ምን አረከኝ እኔ? በቃ ቀና በል፣ ቀና በል፣ ቀና በል። ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ። ተባረክ። መድኃኒዓለም ልቦና ይስጥህ።
ይቅር ብለናል።
ይቅር ብለናል፣ ይቅር ብለናል።
በቃ ይቅር ብለናል።
በቃ
ተነስ። ይቅር ብለናል።
ተመስገን። ክብር መድኃኒዓለም፣ ክብር ይስፋ ላንተ።
ተነስ፣ ይቅር ብለናል።
አይዞሽ፣ ኧረ ችግር የለውም። አይዞህ አይዞህ አንተ ችግር የለውም፣ ችግር የለውም፣ ችግር የለውም። እንደው ቁጭ በል፣ ቁጭ በል እስኪ።
ሰው ለሰው መድኃኒት ነው መቼም።
እንደ መልአክ አንተን ልኮ በመሀል ላይ ያለውን የሰይጣን ድልድይ እንዲሰበር ያደረግከው አንተ ነህ። እኔ ተስፋ ቆርጬ ሌሊትና ቀን ሀዘን ላይ ነበርኩ። እግዚአብሔር ያክብርህ፣ የዓለም ብድር ይግባ፣ መድኃኒዓለም ውለታህን ይክፈለው።
አሜን አሜን።
አሁንም ከእግዚአብሔር በታች የዚችን ዶክተሯንም ጉዳይ ያው አንተ አንድ ነገር ስለ ጭብጥ ነገር ስላስ ነው ወደኛ መጣሁ። አሁንም እንግዲህ ለአንተ ሰጥተናል፣ ለአንተና ልገብ ሰጥቻለሁ።
እግዚአብሔር ያክብርልኝ። እናንተም እዚህ ድረስ አክብራችሁኝ ስለመጣችሁ አሜን።
የእኛን ወግና ማዕረግ ይድረስህ። ወግ ማዕረግ ይድረስህ።
አሜን።
መድኃኒዓለም
እኔም በጣም አመሰግናለሁ እዚህ ድረስ አክብራችሁኝ ስለመጣችሁ። እንግዲህ ተመልካቾቻችን እስከዚህ ድረስ ተከታትላችሁ የዚህ ቤተሰብ ጉዳይ አስጨንቋችሁ እስከዚህ ሰዓት ድረስ ከኛ ጋር የነበራችሁ ተመልካቾችን ከልብ ማመስገን እወዳለሁ። እዚህ ጋር ከደረሳችሁ ሁሌም እንደምለው share፣ comment፣ like እና subscribe እንዳይረሳ። ዘላለም ዘገየ ነበርኩኝ። Bye bye፣ ቻው።